ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. الحديث 97 بعد المئتين. عن أنس بن مالك رضي الله عنه أن نفرا من أصحاب النبي صلى الله عليه وعلى آله وسلم سألوا أزواج النبي صلى الله عليه وعلى آله وسلم عن عمله في السر، فقال بعضهم: لا أتزوج النساء، وقال بعضهم: لا آكل اللحم، وقال بعضهم: لا أنام على فراش. فبلغ النبي صلى الله عليه وعلى آله وسلم ذلك، فحمد الله وأثنى عليه وقال: ما بال أقوام قالوا كذا وكذا، لكني أصلي وأنام وأصوم وأفطر وأتزوج النساء، فمن رغب عن سنتي فليس مني. الحديث 99 بعد المئتين، ከሁለት መቶ በኋላ 99ኛው ሐዲስ ይላል። عليكم السلام ورحمة الله وبركاته. عن أنس بن مالك رضي الله عنه، ከአነስ ብን ማሊክ رضي الله عنه የተያዘና የተዘገበ የሆነ ዘገባ ነው። أن نفرا من أصحاب النبي صلى الله عليه وعلى آله وسلم የሆኑ ሰዎች፣ أن نفرا ነኪራ ስለሆነ نفرا የሚለው የሆኑ ሰዎች من أصحاب النبي صلى الله عليه وعلى آله وسلم ከመልእክተኛው صلى الله عليه وعلى آله وسلم ባልደረቦች የሆኑ ሰዎች سألوا ጠየቁ፣ أزواج النبي صلى الله عليه وعلى آله وسلم የመልእክተኛው صلى الله عليه وعلى آله وسلم ባልተቤቶችና ሚስቶችን ጠየቁ። عن عمله في السر، عن عمله ተግባራቸውን በተመለከተ፣ የመልእክተኛውን صلى الله عليه وعلى آله وسلم ተግባር በተመለከተ፣ في السر በሚስጥር የሚተገብሩትን የሆነውን ተግባርና ዒባዳን አስመልክቶ ጠየቁ። ያው ቤታቸው ውስጥ ሆነው ሳሉ እንዲሁም ከቤታቸው ውጭ ማለት ነው። ከቤታቸው ውጭ የሚተገብሩት የሆነው ዛሂርና ግልጽ የሆነ ተግባር አለ። ከዛ ውጭ ቤታቸው ውስጥ የሚፈጽሙት የሆነውን ዒባዳና አምልኮ በተመለከተ ጠየቁ። فقال بعضهم ከፊሎቻቸው አሉ፣ አይ በሌላኛው ዘገባ ላይ فلما أخبروا فكأنهم تقالوها ይላል። በሌላኛው ዘገባ ላይ በተነገሩ ጊዜ መልእክተኛው صلى الله عليه وعلى آله وسلم ቤታቸው ውስጥ እንዲህ እንዲህ አይነት አምልኮት ይፈጽማሉ ተብለው ተነገራቸው። ከዚያም በኋላ فكأنهم تقالوها ልክ እነሱ አሳንሰው ተመለከቷት። አይ ትንሽ የሆነችን ተግባር ነው የሚፈጽሙት መልእክተኛው صلى الله عليه وعلى آله وسلم እጅግ በጣም አናሳ ናት ብለው አሳንሰው ተመለከቷት። ነገር ግን ምን አሉ? ታዊል አመጡ። أن الله سبحانه وتعالى قد غفر له من ذنبه ما تقدم وما تأخر። الله سبحانه وتعالى ያለፈውንም ወደፊት የሚመጣ የሆነውን ወንጀል በእርግጥ ምሮላቸዋል ለመልእክተኛው صلى الله عليه وعلى آله وسلم። ስለዚህ ዛሬ ላይ እኛ ማለት ምንም ያልተማረልን ምንነታችንን የማናውቅ ሰዎች ነንና እሳቸው ትንሽ ተግባርን ቢፈጽሙ ከዒባዳ የእሳቸው ወንጀል ያለፈውም ወደፊት የሚመጣውም ተምሮላቸዋል። ስለዚህ ምንም ማለት አይደለም። እኛ ግን ምንነታችን የማይታወቅ ይማርልን አይማርልን ጀነት እንግባ እሳት እንግባ የማናውቅ የሆነን ሰዎች ግን እጅግ በጣም ከባድ የሆነንና እንዲሁም ብዛት ያለው የሆነን መልካም ተግባር መፈጸም አለብን ብለው ተነሱ እነሱ። ግልጽ ይመስለኛል ኢንሻአላህ። ስለዚህ እጅግ በጣም ግዙፍና እንዲሁም ብዙ የሆነን መልካም ተግባር ለመፈጸም ደግሞ አጋዥ የሆኑ እንቅፋቶችን ከወዲሁ ወይም መሰናክሎችን ከወዲሁ መቅረፍ መቻል አለባቸውና እንደዛ አቅማቸውና እንደ ሙግታቸውና እንዳስተሳሰባቸው ለዒባዳ እንቅፋት ይሆኑናል ብለው ያሰቡትን ነገር ማለት ነው መሰንዘርና መናገር ጀመሩ። ምን አለ? ፈቃለ ባዕዱሁም ከፊሎቻቸው አሉ ላ አተዘወጁ ኒሳ አለ፣ እኔ ሴቶችን አላገባም ሚስት አላገባም ብሎ አለ። ለምን? ከዒባዳ እንቅፋት ይሆናሉ በማለት ማለት ነው። ሚስት አለማግባት ለዒባዳ ማለት ነው ማለት ንጹህ ወይም ነፃ እንድትሆን አይዳርግህም ሚስት አለማግባት ማለት ነው። ግልጽ ይመስለኛል። ሚስት አለማግባት አይደለም ለዒባዳ ማለት ነው ነሻጣ እንዲኖርህ እንዲሁም ደግሞ ማለት ነው በዒባዳ ላይ ብርቱና ጠንካራ እንድትሆን የሚያደርግህ እሱ አይደለም። ሐቂቃ አግብተህም ብርቱ መሆን ትችላለህ። በል ማግባት ራሱ ለዒባዳ ሊያነሳሳ ሁሉ ይችላል። ግልጽ ይመስለኛል ኢንሻአላህ። ማግባት አንዱ ዒባዳ ከመሆኑ ጋር ማለት ነው። አንዱ የመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱናና ፈለግ ከመሆኑ ጋር ዒባዳ ከዒባዳ እንዴት ሊያዘናጋ ይችላል? ዒባዳ ነው አይደለም እንዴ? ዒባዳ ከዒባዳ እንዴት ሊያዘናጋ፣ ከዒባዳ እንቅፋት እንዴት ሊሆን ይችላል?
ግልጽ ይመስለኛል ኢንሻአላህ። ፈቃለ ባዕዱሁም ከፊሎቻቸው አሉ ላ አተዘወጁ ኒሳ እኔ ሚስቶችን አላገባም ሴቶችን አላገባም አለ። ወቃለ ባዕዱሁም ከፊሎቻቸው ደግሞ አሉ ላ አኩሉ ለሕመ ስጋን አልበላም ነው ያለ። ስጋን ከበላ እጅግ በጣም ይወፍራል። እንደሱ ሙግትና አስተሳሰብ ስጋን የሚበላ ከሆነ ስለሚወፍር የዛኔ ዒባዳ ላይ ነሺጥ አልሆንም፣ ነሻጣ አይኖረኝም አይነት ነገር ነው። ይህ የራሳቸው መላምትና ግምት ነው። ላ አኩሉ ለሕመ ወቃለ ባዕዱሁም ከፊሎቻቸውም ደግሞ አሉ ላ አናሙ ዐላ ፊራሽን እኔ በፍራሽ ላይ ፈጽሞ አልተኛም አለ። ቢማዕና እንቅልፍ አልተኛም ሌቱን በሙሉ ማለት ነው ቁሜ ነው ማድረው ነው ቢሶላህ ማለት ነው ሶላት በመስገድ ቁሜ ነው ማድረው ብሎ ደግሞ አለ ሶስተኛቸው። እንግዲህ ሁሉም የራሱን መላምትና ግምት ከሰነዘረና ከተናገረ በኋላ የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ባልተቤት የተጠየቀች የሆነችው አካል አኢሻ ናት ረዲየላሁ ዐንሃ። እሷ እያደመጠች ነው፣ እነሱ የሚናገሩትን ነገር እያደመጠች እየሰማች ነው ያለችው። ስለዚህ ለመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ጉዳዩ ደረሰ። እርስ በርስ አይደለም የሚያወሩት እነሱ። አኢሻ ረዲየላሁ ዐንሃ ተጠያቂዋ እየሰማች እያደመጠች ነው የተናገሩትና ፈበለገ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምን ደረሰባቸው ወይም ደግሞ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ዘንድ ደረሰ። ዛሊከ ይህ ጉዳይ ማለት ነው። አይ እነሱ የተናገሩት የሆነ ጉዳይ እኔ አላገባም ባይ፣ እንዲሁም ደግሞ እኔ ስጋ አልበላም፣ እኔ እንዲሁም ደግሞ እንቅልፍ አልተኛም ባይ የሆነው አካል ንግግር የሶስቱም አካል ንግግር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘንድ ደረሰ። ፈሐሚደ አላህ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ከተለምዷቸው ከደእባቸው ምን ያደርጋሉ? ኹጥባ ላይ ተነስተው ማለት ነው ኹጥባ አድርገው ቢማዕና ሙሐደራ ያደርጋሉ ማለት ነው። ለሁሉም ምክር ይሆን ዘንድ እነዚያን አካላቶች ጠርቶ መምከር ተስኗቸው አይደለም። ነገር ግን ምናልባት ለወደፊት እንደዚህ አይነት አመለካከትን ማለት ነው ተላብሶ የሚንቀሳቀስ የሆነ አካል ሊከሰት ስለሚችል ጥቅላ የሆነን ምክር ለሁሉም እንዲያገለግል አድርገው ነው ምክር የሚሰጡት ሰለላሁ ዐለይሂ ወዐላ ወሰለም። ምን አደረጉ? ከዚያ ፈሐሚደላህ አላሁ ስብሓነሁ ወተዓላን አወደሱ፣ አሞካሹ። ኢነል ሐምደሊላህ ነሕመዱሁ ወነስተዒኑሁ ወነስተግፊሩህ ብለው ጀመሩ ማለት ነው። ፈሐሚደላህ ወአስና ዐለይህ በአላህ ስብሓነሁ ወተዓላ በሱ ላይ ማለት ውዳሴን አበረከቱ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወቃል ከዚያም አሉ ወደ ዋናው አጀንዳቸው ገቡ ማለት ነው። ኢነል ሐምደሊላህ ሙቀዲማ ነው አይደለም እንዴ? ኹጥበቱል ሓጃ የሚባለው ወደ ሆነ ጉዳይ የምገባበት የሆነ ማለት ነው። ምንድነው? ሙቀዲማና መግቢያ መንደርደሪያ ነው። እሱን ካሉ በኋላ ወቃል ከዚያም አሉ ማ ባሉ አቅዋሚን ቃሉ ከዛ ወከዛ ብለው አሉ። ማ ባሉ ምንድነው ጉዳያቸው? ስማቸውን ሳይጠቅሱ ስማቸውን ሳያወሱ ማለት ነው። ለምን እዚህ ቦታ ላይ ስም ማውሳት አላስፈላጊም? ምን ያደርጋል? ስማቸው ቢታወቅ ባይታወቅ ዋናው ቁም ነገሩ ጉዳዩ መወገዙና ሰዎቹ ሲያስቡት የነበረው ጉዳይና በመላምት መልክ ማለት ነው ሲመቱት የነበረው የሆነው ነገር ባጢልና ከንቱ መሆኑን ግልጽ ማድረግ ነው የሚፈለገው ለማህበረሰቡና የዛኔ ማባሉ አቅዋም ያሉት የህዝቦች ጉዳይ ማለት ነው ምንድነው አሉ። ማባሉ ምንድነው ጉዳዩ አሉ። አቅዋሚን የህዝቦች የሰዎች ጉዳይ ቃሉ ያሉ የሆኑ አካላቶች ማለት ነው ጉዳይ ምንድነው? ከዛ ወከዛ እንዲህ እንዲህ ብለው የተናገሩ የሆኑ አካላቶች ጉዳይ ምንድነው አሉ። ምን የሚባል ጉዳይ ነው ይሄ? ለሸሪዓችን ውግዝ የሆነ ጉዳይ ነው ማለታቸው ነው እኮ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ላኪኒ ነገር ግን እኔ አሉ ኡሰሊ እሰግዳለሁኝ ወአናም እተኛለሁም፣ እሰግዳለሁም እተኛለሁም። ቢመዕና ምን ማለት ነው? ወሊዐይነይከ ዐለይከ ሐቀን ማለት ነው። በአይንህ ላይ ማለት ወይም ለአይንህ ምን አለ? በአንተ ላይ ሐቅ አለ። እንቅልፍ መተኛት አለበት አይን። ለነፍስህ ማለት ነው ሐቅ አለ እኮ አይደለም እንዴ? አላሁ ስብሓነሁ ወተዓላን በማምለክ ብጥስጥስ በል የሚልና ተቆራረጥ የሚል ሸሪዓ የለም። ግልጽ ይመስለኛል። ፈተቁላህ መስተጣዕቱም ያለው አላሁ ስብሓነሁ ወተዓላ በቻላችሁት ያክል ወይም በቻላችሁት መጠን አላሁ ስብሓነሁ ወተዓላን ፍሩት። ስለዚህ በቻልከው መጠን ነው አላህን የምትፈራው። ራስን ማስገደድ የለም። ወማ አነ ሚነል ሙተከሊፊን እኔ ራሳቸውን ከሚያስገድዱት ከሆኑት አካላቶች አይደለሁም ብለው መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም እንዲናገሩ አላህ አዟቸው በቁርአን ምን አሉ? ቁል ማ አስአሉኩም ዐለይሂ ሚን አጅር ወማ አነ ሚነል ሙተከሊፊን። ራስን ማስገደድ የለም። በችሎታ መጠን ልክ ነው የምትሰራው። እነዚህ ሰዎች ግን ራሳቸውን እያስገደዱ ነበር። በራሳቸው ላይ ራሳቸው ወይም ነፍሳቸው ከማትችለው ከሆነ መጠን በላይ የጫኑ ነበር። ይሁንና መልእክተኛው ሰለላሁ ዐለይሂ ወዐለ ወሰለም ግን እርምት ሰጡ። ምን አሉ? ላኪኒ أصلي አሉ። ነገር ግን እኔ ሰግዳለሁኝ፣ وأنام እንዲሁም ደግሞ ተኛለሁ። በከፊል ወቅት ሰግዳለሁ፣ በከፊል ወቅት ደግሞ ተኛለሁኝ አሉ። ስለዚህ ለሶላትም ወቅት አለው፣ ለእንቅልፍም ወቅት አለው ነው። እንደ ሁሌም ማለት ነው ሌት ላይ ሙሉ በሙሉ ሌቱን ለእንቅልፍ ወቅትና ጊዜ ሳይሰጥ ማለት ነው መስገድ የሚባል ነገር የለም ነው። ግልጽ ይመስለኛል ኢንሻአላህ። لكني أصلي وأنام። በመቀጠል ይህ ደግሞ ሙዳወማንም እንድትነጠቅና ከአንተ ሙዳወማ ማለት እንዲወገድም ያደርጋል። بمعنى ዘወትር አፈጽመው لأنك حملت نفسك ما لا تطيق፣ ምክንያቱም ነፍስህ ልትሸከም የማትችል የሆነውን ነገር አሸክመሃልና ማለት ነው። መልእክተኛው صلى الله عليه وسلم كما في صحيح البخاري የተናገሩት ንግግር አለ። أحب العمل إلى الله سبحانه وتعالى أدومه وإن قل፣ ቢያንስም እንኳን አላሁ ስብሓነሁ ወተዓላ ዘንድ ይበልጥ ተወዳጅ የሆነው ተግባር ምን አይነት ተግባር ነው? ባልተቤቱ የዘወተረበት የሆነ ተግባር ነው። ቢያንስም እንኳን መተለን ሶላቱል ዊትር 11 ረክዓ ማለት ነው። ሰውየው እየሰገደ 3 ቀን 4 ቀን ሰግዶ ከዚያ የሚያቆም ከሆነ ይሄ ተወዳጅ አይደለም አላህ ዘንድ። ተወዳጁ አንዲት ረክዓ ብትሆንም እንኳን فإذا خشيت الصبح فأوتر بواحدة ብለው መልእክተኛው صلى الله عليه وسلم ተናግሯል። أقل الوتر واحدة። ግልጽ ይመስለኛል። ትንሹ ዊትር ማለት ነው ስንት ነው? አንድ ነው። አንድ ረክዓ ሁሌም ዘወትር حتى يأتيك اليقين ማለት ነው ብትሰግድ አላህ ዘንድ 11 ሰግዶ ማለት ነው 3 ቀን 4 ቀን እየሰገደ ከሚያቋርጠው የተሻለ ያንተ ነው። አንዷ ማለት ነው። ግልጽ ይመስለኛል። ግን ዘወትር ነው አንተ የምፈጽማት። ቀለል ያለ ሆኖ ሁሌም ዘወትር የምፈጽመው መሆን መቻል አለበት። እነዚህ ሰዎች ግን ራሳቸው ላይ ማለት ነው ያሸከሙት የሆነው ማለት ነው ሸክም ከባድ ነው። በጣም እጅግ በጣም ከባድ ነው። ዘወትር ሁሌም እንቅልፍ ላይ ተኛ ሊሰግድ ሌት ላይ ማለት ነው። ዘወትር ሁሌም እንቅልፍ ላይ ተኛ። ስለዚህ ዘወትር ሁሌም እንቅልፍ ካልተኛ ቀን ላይ መንቀሳቀስ ይችላል እ ቀን ላይም ሊተኛ ነው ማለት ነው አይደለም? ቀን ከተኛ ማን ከስቦ ሊያበላው ነው ታዲያ? ማን ከስቦ ያበላዋል? ከስብም ዋጅብ ግዴታ ነው እኮ አይደለም እንዴ? እነ ዳውድ عليه السلام كان يأكل من عمل يده አይደለም እንዴ? እጅ ሰርተህ ነው የምትበላው። መለመን ደግሞ ሐራም ነው። ጤና እያለህ መስራት እየቻልክ ማለት ነው። መለመን ሐራም ነው፣ አይቻልም። ስለዚህ ከብዙ ነገር ያስተጓጉልሃል ማለት ነው። እዚህ አንተ ዒባዳ ፈጽማለህ ስትል ሐራም ነገር ውስጥ እንድትወድቅም ራሱ ይዳርግሃል፣ ይጋብዝሃል። طيب لكني أصلي وأنام وأصوم አሉ እጾማለሁም وأفطر እንዲሁም ደግሞ አፈጥራለሁም አሉ። ዘወትር ማለት ነው በተከታታይ መልእክተኛው ሰለላሁ ዐለይሂ ወሰለም ማለት ነው ጾም አልጾሙም በተከታታይ ማለት ነው። ግልጽ ይመስለኛል። ዘወትር በል ሐዲስም አለ በዚህ ጉዳይ ላይ لا صام من صام الدهر የሚል ዘገባ አለ። በሌላኛው ዘገባ لا صام من صام الأبد የሚልም ዘገባ አለ። ከአመት እስከ አመት የጾመ የሆነ አካል ጾም የለውም። አንድም ቀን ሳያፈጥር ማለት ነው። ከአመት እስከ አመት መልእክተኛው ሰለላሁ ዐለይሂ ወሰለም ከዚህ በስተፊት እንዳሳለፍ ነው ኪታቡ ሶላህ ላይ ያሳልፈናል አይደለም? ስለ ሶላት የሚያወሳ የሆነው ምዕራፍ ላይ ያሳልፈናል። أحب الصيام إلى الله صيام داود يصوم يوما ويفطر يوما ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል አይደለም እንዴ? ተወዳጅ የሆነው ጾም አላህ ዘንድ أحب ነው የሚለው አይደለም? ይበልጥ ተወዳጅ أفعال التفضيل ይበልጥ ተወዳጅ የሆነው ጾም إلى الله سبحانه وتعالى صيام داود يصوم يوما ويفطر يوما ለዓብድላህ ብን ዓምር رضي الله عنه የመከሩት የሆነው ምክር ነው አይደለም? ጾምን አስመልክተው يا رسول الله فإني أطيق فوق ذلك እያላቸው አይደለም እንዴ? ከዚህ በላይ እችላለሁኝ እኔ بمعنى አንድ ቀን ማለት ነው ጾሙ አንድ ቀን ማለት ነው ማረፍ ማፍጠር ማለት ነው። ከዚህ በላይ እችላለሁ ሲል لا فوق ማን ነው لا أفضل فوق ذلك ከዚህ በላይ أفضل የለም በላጭ የለም። የተረዳችሁ ይመስለኛል። ስለዚህ ሰው ምን እያለ ነው እዚህ ቦታ ላይ وأصوم ማን ነው طيب أصوم ولا أفطر ነው ያለው አይደለም እንዴ? እጾማለሁኝ አላፈጥርም ከናካቴው ነው ያለው። بمعنى ፀሐይ ከጠለቀ በኋላ አያፈጥርም ማለት እኮ አይደለም። በቀን አልበላም ነው። ማታ ማታማ ይበላል፣ ያለበለዚያ ይሞታል። ግልጽ ይመስለኛል። ማታ ማታ ይበላል። بمعنى ፀሐይ ከጠለቀች በኋላ ፍጥራ ያፈጥራል። ማፍጠር እዚህ ቦታ ላይ የተፈለገ የትኛው ማፍጠር ነው? በቀን ማለት ነው። ፈጽሞ አላፈጥርም አልበላም ነው። ሳልጾም አልውልም ነው የተፈለገው። ይህ ባጢል መሆኑንና ከንቱ የሆነ አመለካከት መሆኑን መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አስተካከሏቸው፣ ነገሯቸው።
طيب وأصوم وأفطر وأتزوج النساء ሴቶችንም አገባለሁኝ አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሴቶችንም አገባለሁኝ። እንደሚታወቀው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የ11 ሴቶች ሚስት ነበሩ፣ ባል ነበሩ አይደለም እንዴ? አፍወን የ11 ሴቶች ባል ነበሩ። ሰብቀ ሊሳን ይባላል ይሄ። የ11 ሴቶች ባል ነበሩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ሁለቶቹ በአየር ላይ የተፈቱ አይደለም? ሁለቶቹ አልኪንዲያ እና ደግሞ በመቀጠል ደግሞ አዑዙ ቢላሂ ሚንክ ያለችው ሴት ማለት ነው። አንደኛዋ ፊ ከሽሃ ረአ በያضን አይደለም? ነጭ ነገር እዚህ በሽንጧና እንዲሁም ከላይ ማለት ነው ባለው በወገቧ መካከል ማለት ነው ነጭ ነገር በረስ ማለት ነው ለምጥ ነገር ተመልክተው ደስ አላሏትም። የሰው ልጅ ናቸው። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም በቃ ፈቷት። አንተ ደስ የማትልህን ሴት አግብተህ ከምታሰቃያት ፍቅርን ከምነፍጋት አይደለም እንዴ ደስ ካላለች ከወዲሁ አለማግባት ነው። ለዚያም ነው መመልከት የተደነገገው እንደ ሸሪዓችን። አይ መጀመሪያ هل نظرت إليها ነው ያሉት አይደለም እንዴ? فقال لا فقال اذهب انظر إليها አሉት። ሂድና ተመልከታለሁ። ለምን በኋላ ትዳር እንዳይኮላሽ፣ የሴትዮዋ ሞራል እንዳይከሸከሽ፣ እንዳይነካ ከትዳር በኋላ ከፈታት በኋላ ማለት ነው እሱ ቢያንስ ከሷ ጋር የተወሰነ እለትና ጊዜ ቆይቶ ከፈታት በኋላ ሞራሏ ይከሸከሻል። ቢክር እንደሆነች ወይም ቢክራህ እንደሆነች ሴት አትሆንም አይደለም እንዴ? እንደሚታወቀው ሰዎች ማለት የሚፈልጓት እንኳን ሰዎች ካሉ ይቀንሳል አይደለም ፍላጎታቸው የሚታወቅ የሆነ ነገር ነው። ቢክራህ የሆነች ሴትና ጠይበህ የሆነች ሴት እኩል አይደለችም እና ማለት ነው። ስለዚህ ሞራሏ እንዳይከሸከሽ ትመለከታለህ። ካልሆነች አልሆነችም አልሆንሽኝም ብሎ መናገር ነው፣ ሌላ ነገር የለውም። አላህ የተሻለ ከኔ የተሻለ የሚሆንሽን ይስጥሽ ብለህ መለያየት ነው አይደለም እንዴ? የምትሆን ከሆነ ደግሞ ኒካህ ማሰር ነው። እና መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በአየር ላይ ሁለት ሴቶችን ፈተዋል። አንደኛዋ አዑዙ ቢላሂ ሚንከ ብላ ስትል ያው ሴቶች ናቸው የሸወዷት። የመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሚስቶች ቅናት ነበራቸው፣ ይቀኑ ነበር። መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ሌሎች ሴቶችና ሚስቶችን ሲያገቡ ይቀኑ ነበር። እርስ በርስ ይቀናናሉ። በጥቅሉ ሱረቱ ተሕሪም የወረደውን በእነሱ ምክንያት ነው አይደል? ወደ መጨረሻው አካባቢ ላይ አላሁ Subhanahu Wa Ta'ala መሃል አካባቢ ላይ አላሁ Subhanahu Wa Ta'ala አደብ እንዲይዙና ስርዓት እንዲይዙ ማለት ነው ከበድ ያለ የቁርአን አንቀጽ አውርዶ ማለት ነው ስርዓት አስይዟቸዋል አይደለም? ስርዓት አስይዟቸዋል። ምንድን ነው ያለው? إن طلقكن أن يبدله خيرا أزواجا منكن مؤمنات مؤمنات አይደል إلى آخره ብሎ መጨረሻ ላይ ማለት ነው ثيبات ካለ وأبكارا ብሎ ማለት ነው አሰራርቷቸዋል። ከዚያም በኋላ እንግዲህ አደብ ገዙ፣ አርፈው ተቀመጡ። የሚታወቅ የሆነ ነገር ነው በጥቅሉ። እና እርስ በርስ ሲቀናኑ ስለነበር መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ያስቸግሩ ነበር። እቺ ሴት አዲስ ተገብታ እንደመጣች ከመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ቤተሰቦች ወይም ደግሞ ባልተቤቶች አንደኛዋ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እንዲወዱሽ ከፈለግሽ ሲመጡ ማለት ነው አንቺ ጋር ሊገናኙ በሚመጡበት ጊዜ ምሽት ላይ ማለት ነው አዑዙ ቢላሂ ሚንከ በያቸው ብላ ማለት ነው አንደኛዋ ነገረቻት። እችኛዋ ደግሞ እውነት መስሏት ይወዱኛል ብላ ልክ እሳቸው ሲመጡ አዑዙ ቢላሂ ሚንከ ብላ አለች ስትል الحقي بأهلك አሏት። ወደ ቤተሰቦችሽ ሂጂ بمعنى ፈትቼሻለሁ ነው። ግልጽ ይመስለኛል። ያው እዚህ ጋር መልእክተኛው ሰለላሁ ዐለይሂ ወሰለም ዒልም አልገይብን እንደማያውቁም ያስረዳናል። ቀድሞ ቢያውቁ ኖሮ ማለት ነው ሴትዮዋ ወዳ ፈልጋ እንዳላለች ያውቁ ነበር አይደለም እንዴ? الحقي بأهلك ባላሏት ነበር። አላህ ካልነገራቸው በስተቀር ዒልም አልገይብን አያውቁም ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ከራሱ አቅጣጫ የመነጨ እሷ ሳትፈልግ ቤተሰብ አስገድዶ እንደዳራት አይነት ነገር ነው አይደለም እንዴ? አዑዙ ቢላሂ ሚንከ መተለን አንዲት ሴት አንተ አግብተህ ምሽት ላይ ከእሷ ጋር ልትጫወት በምትሄድበት ጊዜ አዑዙ ቢላሂ ሚንከ ብትልህ የዛኔ አንተ ምንድን ነው የምትለው? እኔን ለካ አልወደደችኝም፣ አልፈለገችኝም፣ ቤተሰብ አስገድዶ ነው ለካ አንገቷን ይዞ የሰጣት ነው የምትለው አይደለም እንዴ? የዛኔ አይ በቃ እኔ አልፈልግሽም ከማለት ውጭ አስገድደህ ኑሮ ማለት መኖር ይሄ ሞኝነት ነው። ሐቂቃ የማትፈልግህ ሴት ጋር ገና ለገና ቤተሰብ ሰጥቶኛል ብለህ መኖር ሞኝነት ነው ሐቂቃ። እኔ በራሴ አላደርገውም ይሄንን። የምትፈልገኝ የምትወደኝ ሴት ስትሆን ነው እንጂ ከእሷ ጋር የምኖረው እኔም ወድጄ ካልወደደችኝ በግድ ማለት ነው ከእሷ ጋር መኖር የመጨረሻ ሞኝነት፣ እንዲሁም ደግሞ ማለት ነው የጅል ህይወት ነው የሚሆነው፣ የጅል ህይወት ነው የሚሆነው ሐቂቃ።
በጥቅሉ ከዚህ አንጻር መልእክተኛው ሰለላሁ ዐለይሂ ወሰለም አሰናበቷት። الحقي بأهلك። እነዚህ ሁለቶቹን ፈተው ዘጠኞቹን ግን በአንድ ላይ ይዘው ነበር ሲኖሩ የነበሩት ሰለላሁ ዐለይሂ ወዐላ ወሰለም። ከእሳቸው ውጭ ያሉ የሆኑ አካላቶች ግን ከአራት ውጭ አይፈቀድላቸውም። ይህ የእሳቸው ኻስያና እሳቸው ልዩ የሆነበት የሆነ ማለት ነው ምንድነው ጉዳይ ነው። እሳቸው ልዩ የተደረጉበት የሆነ ጉዳይ ነው። ከዛ ውጭ ግን ያሉ የሆኑ አካላቶች እኔን መሰል ሌላውን አካል ማለት ነው ጨምሮ እነዚህ ከአራት ውጭ፣ ያም ደግሞ ከችሎታ ጋር ማለት ነው የተያያዘና በችሎታ የተገደበ ነው። ችሎታ ካለው አራት ማግባት ይችላል፣ ከሌለው ማለት ነው አይችልም። ከአንድ ውጭ ማለት ነው ማግባት አይችልም፣ ችሎታ ከሌለው ማለት ነው። ይሄ ነው። ወአተዘወጁ ኒሳ ሴቶችን አገባለሁ። ይሁንና ግን አራት ማግባት ሙስተሐብ ነው። ከማ ቃለ ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ከማ ፊ ሰሒህ አልቡኻሪ፣ ሰሒህ አልቡኻሪ ላይ እንደጸደቀው ዓብዱላህ ብን ዓባስ ረዲየላሁ ዐንሁ ተናግሯል። ለሰዒድ ብን ጁበይር ታቢዒ ነው። የዓብዱላህ ብን ዓባስ ረዲየላሁ ዐንሁ ተማሪ ነው። ሰዒድ ብን ጁበይር ለእሱ ምንድን ነው ያለው? ተዘወጂ አለው። ፈኢነ ኸይረ ሀዚሂ ልኡመቲ አክሰሩሁም ኒሳአ ይላል። ግልጽ ይመስለኛል ኢንሻአላህ። ይህ ሰሒህ ቡኻሪ ላይ የጸደቀ የሆነ ዘገባ ነው። ኢማሙ አልቡኻሪ ማለት ባቡ ከስረት ኒሳእ አው ባቡ ተዝዊጅ ቢከሲር ሚን ኒሳእ ከማ ቃል ረሒመሁላህ። ብቻ ያው የዚህ ማዕና ነው በጥቅሉ ባቡን ወይም ደግሞ ተብዊቡን በውል ባላውቀውም እንኳን ማለት እዚሁ አጀንዳ ላይ ነው ያስቀመጠው። ከስር ይህንን አሰር ማለት የአብዱላህ ብን አባስ ረዲየላሁ ዐንሁ አሰር አስቀምጧል። ሰዒድ ብን ጁበይር ምን አለው? አግባ አለው። የዚች ህዝብ ማለት ነው በላጭ የሆነው አካል ሴቶችን ያበረከተ ያበዛ የሆነ አካል ነው። ግን መዓ አጣቃህ ማለት ነው ከችሎታ ጋር ሲሆን ነው። ችሎታ ካለው አራት ማግባት ሙስተሐብ ይወደዳል። ለምን ከአራቱም ልጅ ማግኘት ይመጣል። ተዘወጁ الودود الولود فإني مكاثر بكم الأمم وفي رواية الأنبياء يوم القيامة ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም ተናግረዋል። ተወዳጅ የሆነችን ሴትና ወላጅ የሆነችን ወላድ የሆነችን ሴት አግቡ አሉ። ሱና ነው ወላድ የሆነችን ሴት ማግባት። ግልጽ ይመስለኛል። ለምን መልእክተኛው ሰለላሁ ዐለይሂ ወሰለም የውመል ቂያማ ከነብያቶች ህዝቦች ጋር የማን ነው በርካታው በሚል ይወዳደራሉ። አንተ አበርክተህ የምትወልድ ከሆነ የእሳቸውን ሱና የእሳቸውን ፍላጎት ማለት ነው ምን እያደረክ ነው? እያሟላህ ነው ያለው። ግልጽ ነው ኢንሻአላህ። ስለዚህ ብዙ ሴት ማግባት ምን ሊሆን ነው? ከዚህ አቅጣጫ አንጻር ተወዳጅ ሊሆን ለማይችል አካል ግን ሐራም ነው። ለምን አድል ያስፈልጋል። በል አድሉን እንኳን መፈጸሙን ተወውና መቼ ችሎታ አለህና ገባ ሲጀምር ችሎታ የለህም። አንዷንም በግድ አቃቅቶህ እያያዝክ ማለት ነው። ሁለተኛ ደርበህ መሰቃየት ይሄ አይሆንም። ራስህን ትሰቃያለህ፣ እነሱንም ታሰቃያለህ። ሐራም ነው የሚሆነው። ወላሁ አዕለም። ወአተዘወጁ ኒሳእ ፈመን ረጊበ ዐን ሱነቲ ፈለይሰ ሚኒ አሉ። ፈመን ረጊበ ያፈነገጠ የሆነ አካል ማለት ነው። ዐን ሱነቲ ከኔ ሱና ረጊበ የሚለው በዐን ሙተዓዳ ከሆነ ማለት ነው ወይም ሙተዓዲ ከሆነ ምን ሊሆን ነው? ማፈንገጥ የሚለውን ትርጉም ይሰጠናል። በአን ከሆነ አን ከሌለውሳ ረጊበ ፈለገ ማለት ነው። ግልጽ ይመስለኛል ኢንሻአላህ። አን ከመጣችሳ ማፈንገጥ። አላሁ ስብሓነሁ ወተዓላ ምንድን ነው ያለው? ወመን የርገቡ ዐን ሚለቲ ኢብራሂም ዐን ሚለቲ ኢብራሂም ወመን የርገቡ ዐን ሚለቲ ኢብራሂም ኢላ መን ሰፊሀ ነፍሰህ ብሎ ነው ያለው አላሁ ስብሓነሁ ወተዓላ። ፈመን ረጊበ ዐን ሱነቲ ከኔ ሱና ያፈነገጠ ከኔ ፈለግ ያፈነገጠ የሆነ አካል ፈለይሰ ሚኒ ከኔ አይደለም አሉ። ስለዚህ እስካሁን የተወሱት ነገራቶች ምንድን ናቸው? የመልእክተኛው ሰለላሁ ዐለይሂ ወሰለም ሱና ናቸው። ሱና ዓዲያ፣ ሱና ሸርዕያ ተብሎ መክፈል የለም። አለ ሰሒህ ኡሱልዮች ሱና ሸርዕያ እና ሱና ዓዲያ ባህላዊ የሆነ ከተለምዶ ጋር ከባህል ጋር የተያያዘ የሆነ ሱናና ፈለግ እንዲሁም ደግሞ ከሸሪዓ ጋር የተያያዘና የተቆራኘ የሆነ ሱናና ፈለግ ብለው ከፍለዋል ከፊሎቹ። ይህ ትክክል እንዳልሆነ አሸይኽ መሐመድ አሊ ብን አደም አልወለዊዩ አልቦረኒ ታላቁ ዓሊም ባህር ጀበል ናቸው። እሳቸው ግልጽ አድርጓል። በል ፈቀድ አኽጠአ ባዕዱ አልኡሱልይን ቢተፍሪቅህም ሱነተ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ኢላ ሱነቲን ዓዲየትን ወሸርዕያ ማለት ነው። ግልጽ ይመስለኛል ኢንሻአላህ። አው ከማ ቃል በዚህ ማዕና ማለት ነው ተናግሯል። በእርግጥ ተሳስተዋል ነው ያሉት። በጣም ተሳስተዋል ነው ያሉት። ኢማሙ አልቡኻሪ ምን አደከመው? ባቡ ሐማኢል ሰይፍ ሶሒህ አልቡኻሪ ላይ ማለት ነው። ሰይፍን መሸከም በተመለከተ የሚያትትና የሚዳስስ የሆነ ባብ ነው ይላል ኢማሙ ቡኻሪ። ሰይፍ መሸከም ሱና ምን ሊሆን ነው? እዚህ ጋር አሁን بعض الأصوليون ማን አልኡሱልይን ከከፈሉት መክፈል አንጻር ስንመለከት ሱና ምንድን ነው? አድያ ሊሆን ነው ማለት ነው። ከአምልኮት ጋር ተያያዥነት የለውም ልትባል ነው አይደለም እንዴ?
ስለዚህ ሱና ዓዲያ። ታዲያ ኢማሙ ቡኻሪ ምን አደከመው? ሱና ዓዲያ አጅር ለማያስገኝ ለሆነ ነገር ባብ እያበጀ ማለት ነው። ባቡ ከዛ ወባቡ ከዛ ማለት ምን አስፈለገ? የተረዳችሁ ይመስለኛል ኢንሻአላህ። ይህንን በማምጣት ነው الشيخ محمد علي بن آدم الولوي البرني حفظه الله ورعاه وطول الله عمره مع عمل الصالح نقد አድርገዋል። بعض الأصوليين ማለት ነው። ግልጽ ነው ኢንሻአላህ። እና እዚህ ጋር ሁሉም ወደ ሱናቸው ነው የተጠጋው። ይህንን ማስረጃ አድርገዋል። فمن رغب عن سنتي ነው ያሉት አይደለም እንዴ? የተወሳው ነገር በሙሉ ወደ ማን ተጠጋ? ወደ እሳቸው ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ሱና ነው የተጠጋው። ሱና ነው ማለት ነው። ፈለይሰ ሚኒ ያሉ ከኔ አይደለም። ግልጽ ነው ኢንሻአላህ። طيب الحديث 98 بعد المئتين ከሁለት መቶ በኋላ ዘጠናኛው ሐዲስ ይላል። አይ 290ኛው ሐዲስ عن سعد بن أبي وقاص رضي الله عنه قال كسعد بن أبي وقاص رضي الله عنه يتزجب هنا زجبانه على فرد رسول الله صلى الله عليه وعلى آله وسلم على عثمان ابن مظعون التبتل ይላል። فرد أو رد ملسوا رسول الله صلى الله عليه وعلى آله وسلم ملكتنيا صلى الله عليه وعلى آله وسلم ملسوا على عثمان بن مظعون በዑስማን ኢብኑ መዝዑን ላይ መልሰዋል። ዑስማን ኢብኑ መዝዑን የተሰኘ የሆነ ሰሃቢ ነው። ቁዳመት ኢብኑ መዝዑን የተሰኘ የሆነ ወንድም አለው ከሰሃቦች ማለት ነው። ያው ባለማወቅ ታዊል አድርገው ኸምርን አስካሪ መጠጥን የጠጡ ማለት ነው። ليس على الذين آمنوا وعملوا الصالحات جناح فيما طعموا إذا ما اتقوا የሚለውን የቁርአን አንቀጽ ታዊል በማድረግ ግልጽ ይመስለኛል ኢንሻአላህ። ያው ليس على الذين آمنوا وعملوا الصالحات جناح إذا طعمان فيما طعموا إذا ما اتقوا እስከፈሩ ድረስ አላህን እስከፈሩ ድረስ እነዚያ ያመኑና አምነው መልካምን የሰሩ በሆኑ አካላቶች ላይ ወንጀል የለባቸውም በበሉት በሆኑ ነገር ውስጥ። ከዚያ አስካሪ መጠጥ ማለት ነው ቢጠጣ ችግር የለውም ኢማን እስካለ ድረስ በማለት ይህንን በዚህ ታዊል በማድረግ ስህተት ላይ ወድቀው ዑመር ረዲየላሁ ዐንሁ በዘመኑ አረማቸው። ካልተመለሳችሁ ሙርተዶች ናችሁ ብለን እንገላችኋለን አለ ዑመር። እርምጃው አደገኛ ነው በጣም አይደለም? አመራሩ ከባድ ነበር። ካልተመለሳችሁ ተውበት ካላደረጋችሁ ሐዋአንና እንዲሁም በስሜት ማለት ነው የምትሄዱ ከሆነ ትገደላላችኋል። ግልጽ ይመስለኛል። ከዛ በኋላ ተውበት አደረጉ። ዑመር ረዲየላሁ ዐንሁ በትንታኔ ያለውን ጉዳይ ነገራቸው፣ አስረዳቸው። ይህ አይደለም የተፈለገው ብሎ ማለት ነው። ግልጽ ይመስለኛል ኢንሻአላህ። በጥቅሉ ታረሙ፣ ተመለሱ ከዚህ ስህተት ማለት ነው። እነ ቁዳመቱ ኢብኑ መዝዑንና ሌሎችም አሉ። ታዲያ እሱ ብቻ አይደለም፣ ሌሎችም አሉ። ይህንን صاحب شرح الطحاوية ابن أبي العز ማለት ነው አልሐነፊ አውስቶታል። ጠሐዊያ ሸርሕ ላይ ማለት ነው አውስቶታል። ይህንን ግልጽ ነው ኢንሻአላህ። ኸይራን የሱ ወንድም ነው ዑስማን ኢብኑ መዝዑን የቁዳመቱ ኢብኑ መዝዑን ወንድም ነው። ግልጽ ነው ኢንሻአላህ። طيب عثمان على عثمان بن مظعون التبتل ምልኩስናን ማለት ነው መልሰውበታል። ምልኩስና እንደማይቻል ማለት ነው። ምልኩስና ይታወቃል አይደል? ባህታይነት ማለት ነው። ምልኩስና ብሎ ማለት ባህታይነት በኩፋሮች ቋንቋ ምንድን ነው የሚባለው? ገዳም መግባት የሚባለው ማለት ነው አይደለም? ገዳም መግባት ይባላል። ግልጽ ነው ኢንሻአላህ። በእኛ አገላለጽ ደግሞ ጥሩ ሲና መግባት ይባላል አይደለም? ነው እኮ ሐቂቃ ስንት ሰዎች ከስረዋል። የሚገርማችሁ ነገር እኔ እንደምሰማው ባልሄድም እንኳን ስንት ወጣቶች አሉ፣ የሚያማምሩ ውብ የሆኑ ወጣቶች ሴቶች ራሱ አሉ። ስንት ወጣት ሴት ማለት ነው እዛ ታጭቆ ማለት ነው ተቀምጧል። የሚገርማችሁ ነገር አናገባም ብለው ይህ ጭራሽ አምልኮት አይደለም። በል ይህ እንደውም ኩፋሮችን መከተል ነው። ወረህባንየተን ኢብተደዑሃ ማ ከተብናሃ ዐለይሂም ኢላ ብቲጋአ ሪድዋኒላህ ፈማ ረዐውሃ ሐቀ ሪዓየቲሃ ብሎ አላህ እንደተናገረው ሐራም ነው። ኩፋሮችን መከተል ነው፣ ነሳራዎችን መከተል ነው የሚሆነው። እነሱ ናቸው በቢድዓ መልክ ያመጡት ባህታይነት ምልኩስና የሚባለውን ገዳም መግባት የሚባለውን ማለት ነው። ዙህድ ይሉታል የኛዎቹ አይደለም። ዙህድ እንደዚህ አይነት እኮ አይደለም። እውነት ይህ ዙህድ ቢሆን ኖሮ لزهد به النبي أو فيه النبي صلى الله عليه وعلى آله وسلم أي بعدم تزوجه النساء ማለት ነው። ሴቶችን ባለማግባት መልእክተኛው صلى الله عليه وعلى آله وسلم ምን ያደርጉ ነበር? ዙህድን ይፈጽሙ ነበር አይደለም? ከዱንያ ችልተኛ መሆን ብሎ ማለት ሴቶችን አለማግባት ቢሆን ኖሮ እሳቸው ቀድሞ በፈጸሙት ነበር። አልፈጸሙትም እሳቸው። በል ምንድን ነው ያሉት? فمن رغب عن سنتي فليس مني።
ስለዚህ ምን ሊሆን ነው? አንድ የመልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ሱና ነቃፊ የሆነ ተግባር ነው። በሁለተኛ ደረጃ ደግሞ ነሳራዎችን መከተል ነው። ኩፋሮችን ከመከተል ተከልክለናል። قال النبي صلى الله عليه وعلى آله وسلم من تشبه بقوم فهو منهم ብለው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግሯል። ሰነድሁ ሐሰን ቢመጅሙዕ ጡሩቂሂ ማለት ነው። የጸደቀ የሆነ ዘገባ ነው። ሼኹል ኢስላም ተይሚያ ረሂመሁላህ ኢቅቲዳእ ሲራጥ አልሙስተቂም ሙኻለፈቱ አስሓቢል ጀሒም በተሰኘው ኪታብ ላይ ወስዶታል። ተሸቡህ ቢልኩፋር ወቢልፈሰቃ እንደማይቻል ማለት ነው። በማንኛውም አላህን አማጺ በሆነ አካል፣ ሙስሊም ሆኖ ራሱ አማጺ የሆነ አካል አለ አይደል? ከእነዚያ አካላቶች ጋር መመሳሰል አይቻልም። ዱርዬዎች ጋር መመሳሰል አይቻልም። ዘፋኞች ጋር ምንም ሙስሊሞች ቢሆኑ አይቻልም። ኢላ አኺሪሂ ግልጽ ነው ኢንሻአላህ። በጥቅሉ እነዚያ ጋር መመሳሰል አለ ማለት ነው። ሁለት በዚያ ላይ ደግሞ ማለት ነው ሐራም ላይ ሊወድቁ ይችላሉ። አናገባም ብለው እየቻሉ ማግባት ሐራም ላይ ሊወድቁ ሁሉ እኮ ይችላሉ አይደለም እንዴ? አላገባም ብሎ ራሴን ማን ነው ባለማግባት ሊላሂ ረቢል ዓለሚን ጣዓና እንዲሁም አላህን መታዘዝ ነው ብዬ ማለት ነው ወደ አላህ ቀርብበታለሁኝ ብሎ አስቦ በኋላ ላይ ሐራም ላይ ሊወድቅ ይችላል። ፈማ ረአውሃ ሐቀ ሪአየቲሃ በኋላ ጣሱ እኮ ታዲያ ነሳራዎችም ቢሆኑ በኋላ ሐራም ላይ ወደቁ። በላልጠበቁ ምልክስናቸውን ራሱ ፈጥረው ሲያበቁ ተጠባብቆ አልፈጸሙትም። ግልጽ ይመስለኛል ኢንሻአላህ። ስለዚህ የሚቻል ነገር አይደለም። ከብዙ አቅጣጫ አንጻር ሐራም የሆነ ጉዳይ ነው ተበቱል የተሰኘው። ወለው አዚነ ለሁ ለሱ ቢፈቅድለት ኑሮ ለዑስማን ብን መዝዑን ባይመልስበት እና ቢፈቅዱለት ኑሮ ማለት ነው ምንን ተበቱልን ማለት ነው ባህታዊነትና ምልኩስናን ለኽተሰይና አለ ለኽተሰይና እኛም ደግሞ ብልታችንን ባኮላሸን ነበር አለ። ስሜት እንዳይኖራቸው ማለት ቢማዕና እኽቲሳእ ብሎ ማለት ከብልት ፍሬዎች ውስጥ ማለት ነው አንዱን ፍሬ ወይም ሁለቱንም ፍሬ ሊሆን ይችላል ማውጣት። ሁለቱም ፍሬ ከወጣ ወይም ደግሞ ሁለቱም ፍሬ ከወጣ የዛኔ ስሜት አልባ ትሆናለህ። ስሜት የሚባል ነገር አይኖርም። የተረዳችሁ ይመስለኛል ኢንሻአላህ። ይህ ምን ይባላል? እኽቲሳእ ይባላል። ይህን ባደረግን ነበር አሉ መልእክተኛው ሰለላሁ ዐለይሂ ማን ነው الصحابة ረዲየላሁ ዐንሁም አጅመዒን ለዑስማን ብን መዝዑን ቢፈቅድለት ኖሮ ይህን ባደረግን ነበር፣ እኛ እኽቲሳእን በፈጸምን ነበር አሉ። ግን አልተፈቀደለትም። እኽቲሳእም አልተፈቀደም፣ ተበቱልም አልተፈቀደም። ግልጽ ነው ኢንሻአላህ። ይሁንና ይሄ እኽቲሳእ ወይም ተበቱል የተሰኘው ባህታዊነት፣ ምልኩስና፣ አለማግባት በዚህ ምክንያት ወደ አላህ Subhanahu Wa Ta'ala መቃረብ የተሰኘ የሆነ ጉዳይ ኢጅማዕን በይነ አልኡማ ሐራም ነው፣ ክልክል ነው። አልሓፊዝ እብን ሐጀር ረሂመሁላህ ፈትሁል ባሪ ላይ ኢጅማዕ እንዳለ ነቅል አድርጓል። ፊ በኒ አደም አለ አነሁ ሐራሙን ፊ በኒ አደም አይ አልእኽቲሳእ ማለት ነው። እኽቲሳእ ማድረግና ብልትን ቀጥቅጦ ማኮላሸት የዚህኛው ላይ በኒ አደም ላይ ሁለት ፍሬዎችን ማለት ነው ማውጣት ነው። ግልጽ ነው ኢንሻአላህ። ነገር ግን እንስሳት ላይ ምንድን ነው የሚያደርጉት? ይቀጠቀጣል ይባላል። እንዴት እንደሚቀጠቅጡት ግን አላውቅም። ይቀጠቀጣል ይባላል፣ ብልቱ ይኮላሻል። ከዚያ በኋላ ተቃራኒ ጾታ ጋር ግንኙነት ማድረግ አይችልም። ይፋፋል ማለት ነው የዛኔ አይደለም። ከዚያ ሲፋፋ ጥሩ ዋጋ ማለት ነው ያወጣል ይላሉ። ፊ በኒ አደም ብሎ ቀይድ አድርጎታል አልሓፊዝ እብን ሐጀር ፈትሁል ባሪ ላይ። በኒ አደምን አስመልክቶ ከሆነ እኽቲሳእ አይቻልም። መፍሁሙ ግን ፊ ገይሪ በኒ አደም ይቻላል የሚለውን ማለት ነው እንገነዘባለን። ግን ማሰቃየትም ከሌለው ነው። ታዲያ ማሰቃየት ካለ አይቻልም። እንስሳቱ የሚሰቃይ ከሆነ ለጉዳት የሚዳረግ ከሆነ ማለት ነው እንስሳቱ አይቻልም። ላ ضረረ ወላ ዲራር የሰው ልጅ ላይ ብቻ እኮ አይደለም፣ እንስሳትንም ቢሆን ያለ አግባብ ማሰቃየት አይቻልም። ካስታወሳችሁ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ከግመል ጋር አውርተዋል አይደለም? ግመሉ እያለቀሰ መልእክተኛው ሰለላሁ ዐለይሂ ወሰለም አድምጠውት መን ረቡ ሀዘል ጀመል አሉ። የዚህ ጀመልና የዚህ ግመል ባለቤት ማን ነው ብለው ሲጠይቁ እኔ ነኝ ብሎ ሰውየው መጣ። ይህን ግመል በስርዓት አልያዝከውም፣ አሰቃይተኸዋል፣ ተንከባከበው ብለው ምክር ለገሱት ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንግዲህ ባለማብላቱ ባለመመገቡ ነው የተወቀሰው አይደለም እንዴ? ሆን ብሎ የሚያሰቃየው ከሆነ በመደብደብም ሆነ በምንም አይቻልም። ግልጽ ይመስለኛል ኢንሻአላህ። በጥቅሉ ግን ፊ በኒ አደም ኢጅማዕ እንዳለበት ላ ኺላፈ ብሎ ነው ያወሳው። ኺላፍ የሚባል ውዝግብ የሚባል ፈጽሞ የለም ይላል አልሐፊዝ እብን ሐጀር ረሂመሁላህ ፈትሁል ባሪ ላይ ማለት ነው። አተበቱሉ ተርኩ ኒካሂ፣ አተበቱል ብሎ ማለት ምልኩስና ወይም ባህታዊነት ተርኩ ኒካሂ ኒካህንና ጋብቻን መተው ማለት ነው። ወሚንሁ ከሱም ደግሞ قيل أي ومنه من التبتل ማለት ነው። ومنه ከሱም ነው፣ ተበቱል ከሚባለው ነው። ወይም ደግሞ ومنه ከሱም قيل ተብሏል። لمريم መርየም ለመርየም عليها السلام البتول ተብላለች። بمعنى ትዳር አልባ የሆነች ማለት ነው። ትዳር የላትም መርየም عليها السلام፣ አይደለም እንዴ? ትዳር የላትም ነበር። البتول ተብላለች። بمعنى ትዳር አልባ ናት ማለት ነው። ስለዚህ ተበቱል የሚለው ከዚህ የተወሰደ ነው። ትዳር አልባ ሆኖ ባህታዊነትን ማንጸባረቅና እንዲሁም ምልኩስናን ማንጸባረቅ ማለት ነው። ይህ እንደ ሸሪአችን ሐራምና ክልክል የሆነ ነገር ነው። والله أعلم። نكتفي بهذا المقدار። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.